አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁ? በጣም የምወዳችሁ የማከብራችሁ፣ በዛሬው ዕለት ይዤላችሁ የቀረብኩት በ100 ሪያል አንድን ሰው ከእስር ለማስፈታት ወይም እንባ ለማበስ ብትጠየቁ አንድ እናታችሁ ወይም እህታችሁ ሚስታችሁ ምን ታደርጋላችሁ? ትታችኋት ትሄዳላችሁ? አንዲት እህታችን ወገን ስለሌላት ብቻ ለ2 ዓመት ያክል እስር ቤት ውስጥ ትገኛለች። እሷም ሙሉ ወርቅ ነች። የሙሉ ወርቅን በተደጋጋሚ social media ላይ አውጥተነዋል። አልቅሳለች፣ ተናግራለች፣ ሁሉን ነገር አድርጋለች። በኤምባሲው በኩል ምንም እንኳ ጉዳዩ በሕግ የተያዘ ነው ቢባልም ነገር ግን እስካሁን ድረስ እልባት ባለማግኘቷ፣ ነገር ግን ከዚህ በላይ መቀጠሉ ለሕሊናም ስለከበደን እኔም እንዲሁም አንዳንድ ወንድሞች አረ በፍጹም እስከ መቼ ነው የምናያት? እህታችን አገር ቤት መግቢያ የሌላት ድሃ የአርሶ አደር ልጅ በመሆኗ አገሬን አልገባም፣ 15,000 ሪያል አለኝ፣ እግሯን ደግሞ ተሰብራለች። የሚገርመው 15,000 ሪያል በመጠበቅ 2 ዓመት መታሰር በጣም የሚገርም ነው። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ቢያንስ ከቻላችሁ እርዱ፣ ካልቻላችሁ እንኳ share አድርጉት። እናንተ share ስታደርጉት ሌሎች የሚረዱ ሰዎች 100 ሪያል ቢረዱን ሙሉ ወርቅን እንደረዳችሁ ይቆጠራል። ካሁን በኋላ ሙሉ ወርቅ እያለቀሰች እኛ ደግሞ post እያደረግን እናንተ ደግሞ እነዚህ ክፉዎች እያላችሁ comment እያደረጋችሁ መዝለቁ አግባብ ሆኖ አላገኘነው። በመሆኑም ያለው አማራጭ ከሳውዲ አረቢያ አገር ቤት ድረስ ከሚፈለገው ከሰራተኛና ማህበራዊ ጉዳይ ሚኒስቴር ድረስ የሙሉ ወርቅን ጉዳይ ይዤው ተንቀሳቅሻለሁ። እስከ ውጭ ጉዳይ ሚኒስቴር ጉዳዩንም አድርሻለሁ። ይሁንና ግን ከዚህ በላይ ምንም ላደርግ ባለመቻሌ እኔና እንዲሁም አንዳንድ ጓደኞቼ አረ በፍጹም ካሁን በኋላ ይበቃል፣ ስለዚህ ሙሉ ወርቅ ወደ ሀገሯ መሄድ አለባት፣ የእሷን እንባ ማየት የለብንም። ከሹነል ኻድማት ዜጎች በወጡ ቁጥር እኔስ መቼ ነው የምሄደው እያለች ስታለቅስ መመልከት ከእውነት እኛ ኢትዮጵያዊ ነን? ከእውነት እኛ ይቺ ልጅ እኮ እናትና አባት አሏት እየናፈቁ እየሰሰቱ፣ ነገር ግን አገር ቤት የአርሶ አደር ልጅ በመሆኗ የድሃ ልጅ በመሆኗ በፍጹም ባዶ እጄን ሄጄ ለአንድ ቀን ሕክምና እንኳ ማን ይወስደኛል ለዘመዶቼን አሳልፋለሁ ብዬ ባላሳልፍላቸው እንኳ እኔ ሂጄ ደግሞ ለነዛ አርሶ አደሮች ሸክም መሆን በጣም ከብዶኛል በማለቷ እስር ቤት ለ15,000 ሪያል 2 ዓመት ሙሉ እነሆ በእስር ቤት ትገኛለች። በተደጋጋሚ አሳይቻለሁ። ታዲያ እኛ ኢትዮጵያውያን ከንፈር መምጠጥ ብቻ እናቱን የሚወድ፣ እህቱን የሚወድ፣ ሚስቱን የሚወድ ስንት ሚሊዮን የተጠየቁ ዜጎችን ረድተን ድነው ብዙ ማድረግ የቻልን አይደል እንዴ? ታዲያ ሙሉ ወርቅ የሚያስተባብርላት ወገን አታ ይሆን በሚል ጉዳዩን ሕግ የያዘው ጉዳይ ቢሆንም ከኤምባሲ ጋር የሚቻለኝን ሁሉ አድርጋለሁ። እንደ ግልም ሌሎችም ተንቀሳቅሰዋል በዚህ ጉዳይ፣ እነ ነብዩ ሲራክም post አድርገዋታል። ሌላም በተለይ ሀገር ቤት በመግባትም የእሷን ጉዳይ ለሚመለከተው አካል ለማህበራዊ ለሰራተኛና ጉዳይ ገብቼ ቢሮ ድረስ ከመገናኛ ብዙሃን፣ ከአማራ የመገናኛ ብዙሃን በተለይ በተደጋጋሚ ከሚፈለገው ከውጭ ጉዳይ ሚኒስቴር እንዲሁም በተደጋጋሚ አየር ላይ ቢውልም ትርጉም ባያመጣም ነገር ግን በአሁኑ ጊዜ ወደ ሀገሯ ለመሸኘት እነሆ እድሉን አምጥቼላችኋለሁ። እውነት እናንተ 100 ብር 100 ሪያል አውጥታችሁ ትደህያላችሁ? ፈጣሪ ወይም አላህ ለተቸገረ ሰው፣ ለሚስኪን፣ ተስፋ ለቆረጠች ለዚች አርሶ አደር በመስጠታችሁ እናንተ ትጎዳላችሁ። እውነት ኢትዮጵያዊ ከሆናችሁ አሁን እዚህ ላይ በኦንላይን ንያችሁን አሳዩኝ። የሚመዘግቡ ልጆች ተመድበዋል። ይችን ልጅ በዚች 10 ቀን ውስጥ ሀገሯን መክተት ይኖርብናል። በዚህ አጋጣሚ ሰሞኑን በከፈትናት ዋትሳፕ ወደ 55,000 ገብቶልናል። እዚህ ሰብሳቢ ባንመድብም ነገር ግን አካውንቱ comment ላይ አሁን ይለቁላችኋል። እኔም ከላይ አስቀምጠዋለሁ comment ኡን። በዚች 5 ቀን ውስጥ፣ በዚች 6 ቀን ውስጥ 55,000 አስገብተናል። ቢያንስ እንኳ ይቺን እህታችንን የተወሰነ 15,000 ነው ከሰውየው ያለ፣ ሕክምና ብዙ ያስፈልጋታል። ነገር ግን ይሁን ችግር የለውም፣ ሀገር ቤት ሂዳ እንደሆነ ይሆናል። ነገር ግን ሀገሯን መሄድ ስላለባት ከአሁን በኋላ እያለቀሰች ማየት የለብንም። ልጅቱም ሀገሬን ስደዱኝ፣ ለሀገሬ አፈር አብቁኝ ብላ ወደ እናንተ ጥሪ አቅርባለች። አሁን በኦንላይን 100፣ 200 ለዚች እህት በማድረግ በዚህ 5 ቀንና 10 ቀን ውስጥ ወደ ሀገሯ ለመስደድ እነሆ ወደ እናንተ ፊት መጥቻለሁ። መቼም በሀገራችንም ሆነ በተለያየ ሁኔታ ልመና በዝቷል። የሰው ፊት ማየት እጅግ ከባድ ነው። ቢከብደኝም ግን የእህቴ ለቅሶና እንባ ደግሞ ሊያስተኛኝ አልቻለም። የድሃ ልጅ፣ የሚጠይቃት የሌለ የአርሶ አደር ልጅ በመሆኗ ብቻ ስንት ዜጎች ማንም የሚጠይቃት የሌለ እስር ቤት ተኝታ ያለች 2 ዓመት ሙሉ አሳዘነች። ጤናዋ ደግሞ እየባሰባት ሄደ። ስለዚህ አልቻልኩምና ዛሬም ወደ እናንተ ፊት መጣው። አሊ ሀበሺ ማሻአላህ 100 ሪያል። ስለዚህ ንያችሁን አድርጉና በዚህ 5 ቀን ውስጥ ወደ ሀገሯ እንሰዳታለን። በዚህ አጋጣሚ ደስ ይበላችሁ። 55,000 አውጥተናል። በዚች 5 ቀን ውስጥ የተወሰነ እናንተ 100 100 አድርጉና ሙሉ ወርቅ ዛሬ ሀገሯን ተሳፈረች ብለን ሁላችንም እንደሰታለን። በዚህ ቁጥር ደውሉልኝ ይላል ሚፍታህ። ስለዚህ አሁን እናንተ ንያችሁን ታስቀምጣላችሁ። በኦንላይን 100 100 ዲርሃም እሙ አሳምነው የጽጌ ልጅ የሚል 100 ዲርሃም። አላሁ አክበር፣ በወጣ ይተካ። ኢትዮጵያዊነት ይሄ ነው። በብሔርና በሃይማኖት ሽኩቻ ሳይሆን እውነት ማዘን ይሄ ነው። እውነት ለእናት አለመጨከን ይሄ ነው። በእናንተ 100 ሪያል ምክንያት ይቺ ልጅ፣ በእናንተ 100 ሪያል ምክንያት እያንዳንዳችን 100 100 ሪያል የተወሰነ አድርገን ይቺ ልጅ በዚህ 5 ቀን ውስጥ፣ በዚህ 10 ቀን ውስጥ ሀገሯን እንሰዳታለን። ይህ ደግሞ ይሳካል። እንደማታሳፍ ሀያት ጀማል 100 ሪያል በካርድ አስገባለሁ ብላለች። አላሁ አክበር፣ በወጣ ይተካ። እህት ወንድሞቼ እንደማታሳፍሩኝ ተስፋ አደርጋለሁ። ይቺ እህታችን ብዙ ጊዜ ስታለቅስ አይተናታል። ብዙ ጊዜ ለሀገሬ አፈር አብቁኝ ብላለች። ሙሉ ወርቅ፣ ሙሉ ወርቅ ነች። ንያችሁን ወይም ቃል ግቡልን። ከዛም በዚህ 5 ቀን በመላው ዓለም ላይ ያላችሁ፣ አረብ ሀገር ብቻ ያላችሁ ሳትሆኑ በአሜሪካን በተለያየ ሁኔታ ኢትዮጵያዊነት፣ የእውነት ኢትዮጵያዊነት፣ እዚህ ጋር ዘር፣ ብሔር፣ ጎሳ ምናምን የለም። ኢትዮጵያዊነት እንደ እናት አስባችሁ ወገን የሌላት የድሃ ልጅ በመሆኗ ብቻ 2 ዓመት የታሰረች፣ ለአገሬ የምገባው የምበላው የለኝም በማለት መሄድ ትችላለች። የሚገርመው ዛሬ ማረጋገጥ ትችላላችሁ። ትኬት መጥቶላት ዛሬም በተደጋጋሚ ትኬት መጥቷል። ያሲን አብዱ 100 ሪያል፣ ጀዛከላ ኸይር፣ በወጣ ይተካ። ከክፉ ነገር አላህ ይጠብቃችሁ። ከክፉ ነገር አላህ ይጠብቃችሁ። አልሐበሺ 100 የሳውዲ ሪያል ነው። በወጣ ይተካ። ወንድማችን በብዙ ትብብር የሚያደርግ ልጅ ነው። በአጋጣሚ ያውቀዋል ይሄ ልጅ። ማሻአላህ ተባረከላ። እህታችንን በቃ እንታደጋት። እህታችን አካውንቱ ይለቀቃል። አካውንቱን በ comment አስገቡልኝ፣ በ comment ላኩልኝ፣ በ comment ይለቁላችኋል። ያሊያ እኔ ስጨርስ ከላይ አስቀምጠዋለሁ። እኔ ስጨርስ አካውንቱን አስቀምጣለሁ። በወንድምና በእህቷ ነው የተከፈተው። አገር ቤት አግኝቻቸዋለሁ። ምንም የሚያጠራጥር ነገር የለም። ልጅቱም አለች። የልጅቱን ስልክ ቁጥር አስቀምጥላችኋለሁ። ማናገር ትችላላችሁ። የሚገርመው ዛሬም ትኬት መጥቶላን ነበር። ነገር ግን ምን ይዤ ነው አገሬን ምገባ በሚል የዛሬውም ትኬት ቀርቷል። በሚቀጥሉት 5 ቀናትና 10 ቀናት ቢያንስ ሙሉ ወርቅ አገሯን ገብታ የናፈቁ ዘመዶቿን ትገናኛለች። ሙሉ ወርቅ ኑሪያ ዶቦጭ 100 ሪያል፣ ጀዛከላ ኸይር፣ በወጣ ይተካ። ኡስማን አሕመድ 50 በካርድ፣ ጀዛከላ ኸይር፣ በወጣ ይተካ። ከክፉ ነገር አላህ ይጠብቃችሁ። እህት ወንድሞች፣ እንደማታሳፍሩኝ እተማመናለሁ። ወደ እናንተ ልመና ስመጣ እየከበደኝ ቢሆንም ነገር ግን የሚያለቅሱት እንባ ደግሞ አላስችለኝ ስላለ ነው።
ሰውን እንደመለመን የሚከብድ ነገር የለም። ነገር ግን ምን ታደርጉታላችሁ? ይቺን እህታችን በኤምባሲው ሊቻል ባለመቻሉ፣ ነገር ግን ወደ ሀገሯ እንደምንም እኛ ኢትዮጵያዊ እኛ እህት ወንድሞቿ እያለን ዝም ማለት አልቻል ስላለኝ ነው ወደ እናንተ የመጣው። ጀዛከላ ኸይር። ታጠቅ ምን ሁና ነው የሆነችው? ትወድቃለች ስራ ቦታ ላይ። ከፊሏ የ15,100 ሪያል ወሎ ቲዩብ፣ ወሎ ቲዩብ፣ ወሎ ቲዩብ እንደሚታወቀው ለሁሉ በመርዳት የሚታወቅ ልጅ ነው። አላህ ጀዛህን ይክፈልህ። በወጣ ይተካ ወንድማችን ሙሐመድ 100 ሪያል። Comment ላይ የእሷም ቁጥር ይጻፍላችኋል። ከድር 100 ሪያል፣ 100 ሪያል። ጀዛከላ ኸይር። እህታችን በዚህ 5 ቀን ውስጥ ትሄዳለች ማለት ነው። ደስ ይበላችሁ። በዚህ 5 ቀን ውስጥ በከፈትነው ዋትሳፕ እንኳ 55,000 አውጥተናል የኢትዮጵያ። ስለዚህ ሁሌ ኤምባሲ ጋር መጮሁን ስለደከመን ይቺ ልጅ ብሯን ሰጥተን የተወሰነ ብር አገሯን ልንሰዳት ነው። ይሷም ተስማምተን ጨርሰናል። ኤምባሲዎችም ትኬቱ ሁሉ እንደሚያመቻቹልኝ ቃል ገብተውልኛል። ምንም ችግር የለ ተብያለሁ። ስለዚህ ይቺን እህታችንን በሰላም ወደ ሀገሯ 100 ሪያል፣ ሁሉም ነገር ለበጎ ነው። በወጣ ይተካ፣ ከክፉ ነገር ይጠብቃችሁ። ትዳር የሌላችሁ ደግሞ ጥሩ ትዳር አላህ ይስጣችሁ። በልጆቻችሁ የምትጠቀሙ ያደርጋችሁ። ወላጆቻችሁ ደግሞ በዱንያ ያሉላችሁ እድሜያቸውን ያስረዝምላችሁ። በሽታ ያለበት በሽታውን ያቅልልለት። ይችን የተጨነቀች እስር ቤት ያለች መግቢያ የለኝም ብላ አገሯን መሄድ ትችል ነበር ባዶ እጇን፣ ግን እዛ ሄጄ ለቤተሰብ ሸክም አልሆንም ብላ ነውና 2 ዓመት ፍዳዋን ከፍላለች። አይታችኋታል ደግሞ። ስለዚህ እህት ወንድሞቼ፣ ይቺን እህታችንን እንዲህ ከእናንተ ፊት መጥቼ የምጮኸው የምለምናችሁ ከባድ መሆኑን አስታውሱ። ሰውን እንደ መለመን የሚከብድ ነገር የለም። ነገር ግን የእሷ እንባ ደግሞ ዝም ካለ ሁሉም ይቺ እህታችን 2 ዓመት ሆናት። ከዛ በላይ ስንቱን ትቀጥል? አረብ እስካሁን ድረስ ሪያል ሪያል ነው የማየው። ባለ ዶላሮቹስ ፖለቲካ ብቻ ነው? ኢትዮጵያዊነት የት አለ? አረ ባካችሁ ኦንላይን በዚህ አጋጣሚ share አድርጉት። ምናልባት እናንተ ባትረዱ እንኳ እናንተ share ስታደርጉ ሁለት ሰው ሶስት ሰው የሚረዳ ቢኖር አጅሩ የእናንተም ጭምር ነው። Share አድርጉት መረጃውን። ከዱባይ ይቻላል እንጂ አካውንቱን እንለቃለን። በአካውንቱ ታስገባላችሁ። በየትኛውም ቦታ ያላችሁ ሙሉ ወርቅን አይታችኋታል። እዚህ ጋር ብሔር፣ ሃይማኖት ምናምን አይደለም። እንደ እናታችሁ እስር ቤት የተኛችው ሀገር ቤት ከምገባ ብላ ነው። 100 ሪያል ኤምቲ አሊ፣ ኤምቲ አሊ 100 ሪያል። ስልክ ቁጥሯንም አስቀምጣለች። መዝግቡልኝ። መዝጋቢዎች አሉ። በዚህ ጀዛከላ ኸይር። በወጣ ይተካ፣ ከክፉ ነገር አላህ ይጠብቅሽ፣ ፈጣሪ ይጠብቅሽ። በጣም ደስ የሚል ነው ኢትዮጵያዊነት። ሙሉ ወርቅ ከሰሞኑ ሀገሯን ትገባለች ማለት ነው። በዚህ አጋጣሚ 55,000 በ5 ቀን ውስጥ አውጥተናል በዋትሳፕ። አሁን ደግሞ በኦንላይን ሁሉም ሰው share አድርጉት። ሁላችንም በማድረግ በዚህ 5 ቀን ውስጥ ከኤምባሲ ጋር ሁሌ ከመጨቃጨቅ እሷም ጋር ተስማምተናል። ኤምባሲዎቹም ደግሞ ትኬቱን ልሂድ ባለች ቀን አምጥተን እንሰጣታለን ስላሉኝ በዚህ ሰሞን ትሄዳለች ማለት ነው። ዱባይ ያለው በአካውንቷ ነው የምትከቱት። በአካውንቷ ትከታላችሁ። የመጀመሪያው አማራጭ በአካውንቷ ነው። ከዛ የማይቻል ከሆነ እንግዲህ እናመቻቻለን። ለማንኛውም ቃል ግቡልን፣ ንያ አድርጉልን። ለእህታችን አለው በሏት። እህታችን በዚህ አጋጣሚ እየተከታተለቻችሁ ነው፣ እያየቻችሁ ነው። ስልክ ቁጥሯን እናስቀምጣለን፣ ታናግሯታላችሁ። ሹነል ካድማት ቁጭ አለችው ሙሐመድ ኪንግ 1000 የሳውዝ አፍሪካ ይመስለኛል። የሳውዝ አፍሪካ ራንድ ነው። በጣም እናመሰግናለን። ሳውዝ አፍሪካ ከዱባይ 50 ዲርሃም። መዲ የፍቅር መሳቅ ነው አመሌ። በጣም እናመሰግናለን። ጀዛከላ ኸይር። በወጣ ይተካ፣ ከክፉ ነገር ይጠብቃችሁ። Share አድርጉት። ይህን አጋጣሚ እናንተ share ስታደርጉት ሌሎች ያውና ገንዘብ ቢለግሱ ሙሉ ወርቅን አገዛችኋት ነው። Share ማድረጉ አይጎዳችሁም። እዚህ ጋር ለጥቅማ ጥቅም አይደለም፣ ዩቲዩብ አይደለም፣ ሌላ ጉዳይ አይደለም። እኔ እስካሁን ድረስ እንኳ ዩቲዩብ የሚባል ነገር በዚህ አጋጣሚ የለኝም። ለመክፈት ሞክራለሁ፣ ግን ብዙ ጊዜ ለእናንተ ለማድረስ ነውና ከሰው ከህዝቡ የተቀበልኩትን መረጃ ወደ ህዝብ ነውና ፌስቡክ ላይ ነው የሚቀናኝ ብዙ ጊዜ። ስለዚህ እህታችንን እህታችንን ለመርዳት ችግር ደግሞ ይቺ እህታችን የእኛ እናት ናት። ይቺ እህታችን የእኛ ባልተቤት ነች። ይቺ እህታችን የእኛ እህት ነች። ስለዚህ ችግር አይግጠማችሁ። ይቺ እህታችን የሚገርመው መሄድ በፈለገችው ሰዓት እየቻለች ሀገር ቤት ሄጄ ለዘመዶቼ ለሽማግሌዎቹ ሸክም አልሆንም፣ በሽተኛ ነኝ፣ ወይ አሳክሙኝ ወይ ደግሞ የሰራሁበትን 15,000 ሪያል ስጡኝ በማለት በክስ 2 ዓመት እስር ቤት ቁጭ ያለች ልጅ ናት። ስለዚህ አሁን ከሰሞኑ ወደ ሀገሯ ትገባለች ማለት ነው። ንያችሁን ቃል ግቡልኝ። ይቅርታ። አብደላ አህመድ፣ አብደላ አህመድ ጅዳ 150 ሪያል። አላሁ አክበር፣ አላሁ አክበር። ወንድማችን ከክፉ ነገር አላህ ይጠብቅህ። መልካም መልካም ልጆችን አላህ ልጆችም ካሉ ልጆችን የበረካ ያደርግልህ። የበለጠ የሚሰጡ አላህ የማያልቅበትን ጸጋ ይስጥህ። ማሻአላህ ጀዛከላ ኸይር። ቢላል ያሲን 100 ሪያል ይመስለኛል። ቢላል ያሲን 100 ሪያል፣ ጀዛከላ ኸይር። ኢንሻአላህ አላህ ከክፉ ነገር ይጠብቃችሁ። አላህ ከክፉ ነገር ይጠብቃችሁ። እዚህ ጋር እኔ መጥቼ ስጮህና ስለምናችሁ ከእውነት ነው የምነግራችሁ። ሰውን እንደመለመን የሚከብድ ነገር የለም። እዚህ ጋር ግን እህታችን ምን እናድርጋት? ተስፋ ሌላ አማራጭ ስላጣን ነው እና የመጣንባችሁ። እህታችን እስር ቤት ካሁን በኋላ አትበሰብስም እናንተ እያላችሁ። አሁን እዚህ ጋር 500 ሰው አለ። 500ችን በፍጹም 50 50 እንኳ ብናወጣ 250 ነው። ይህን ካገኘች ወደ ሀገሯ ትሄዳለች። ምንም እኮ የኛም እኮ አይቀንስም ስለሰጠን እኛ ወላሂ እንደ መስጠት የሚያስደስት ነገር የለም። እዩት፣ ስትሰጡ ትረካላችሁ፣ ስትሰጡ ትደሰታላችሁ፣ ስትሰጡ ደግሞ ታገኛላችሁ። ማንም ሰው በመስጠት አይደለም ይሱ ፈጣሪ ድሃ አድርጎ ከመዘገባችሁ እናንተ እዚህ ብትቆጥቡትም ወደ ሐኪም ቤት ይሄዳል። ስትሰጡ ነው ከክፉ ነገር የሚጠብቃችሁና እህታችን እኛ በልተን ጠጥተን እያደር አስቡት። አንድ ዘመዳችሁ እስር ቤት ገባ ቢባል ቤታችሁን ታስይዛላችሁ፣ ዋስ ትሆናላችሁ። ለዚች እህታችን 100 100 ሪያል በማድረግ ሀገሯን እንስደዳት። የእሷን እንባ ማየት ለእኛም ለስነ ልቦና በጣም ከብዶናል። ኢትዮጵያዊነት የት ነው ያለው? ስለዚህ ሁላችንም የበኩላችንን share አድርጉት መረጃውን። በዚህ አጋጣሚ እህታችንን ሙሉ ወርቅን፣ ሙሉ ወርቅ ወደ ሀገሯ መሄድ አለባት። እስር ቤት 2 ዓመት አገር ቤት የአርሶ አደር ልጅ በመሆኗ፣ የአርሶ አደር ልጅ በመሆኗ፣ የድሃ ልጅ በመሆኗ አለሙ ዝናቤ ደምሴ 100 ሪያል ወንድማችን በወጣ ይተካ ብለናል። ክፉ ነገር አላህ ያርቅልህ፣ ፈጣሪ ያርቅልህ። ባወጣኸው የበለጠ እጥፍ ድርብ አድርጎ ይተካህ። ለዚች ምስኪን እንዳዘንክ አላህ ደግሞ ላንተ ይዘንልህ፣ ፈጣሪ ላንተ ይዘንልህ፣ የተሻለ ነገር ላንተ ይተካልህ። ይችን እህታችን ከዚህ ጭንቅ ለማውጣት ጥረት ያደረጋችሁ ሁሉ አላህ ከጭንቅ ነገር ይጠብቃችሁ። ሌላ ነገር የምንለው የለንም። ተስፋ፣ ጭንቀት፣ ሌላ የምናደርገው ስላጣን ነው ወደ እናንተ ፊት መጥቼ የምለምናችሁ። ነግራችኋለሁ። እንደ መለመን የሚከብድ የለም። ነገር ግን መሰረት በረከት 100 ሪያል። እህታችን ፈጣሪ ይጠብቅሽ፣ ከክፉ ነገር ፈጣሪ ይጠብቅሽ፣ ትልቁን ጸጋ ይስጥሽ፣ በልጆችሽ በዘመዶችሽ የምትደሰች ያደርግሽ። ሙስጦፋ አሙዲ 100 ሪያል። ወንድማችን ሙስጦፋ ጀዛከላ ኸይር፣ በወጣ ይተካ። ሐሰን ነኝ የወሎ ልጅ 100 ሪያል። እህታችን ወደ ሀገሯ በሰላም መግባቷ ነው። በጣም ነው የሚያስደስት። እስር ቤት 2 ዓመት አይታችኋታል። እሷንም ቁጥሩን አስቀምጥላችኋለሁ፣ ታናግሯታላችሁ። የወንድሟና የእህቷ account ነው። ስለዚህ ሀገር ቤት ታስገባላችሁ፣ ታግዙናላችሁ። ሀላባ ሀገሬ እኔም 100 ሪያል ጀዛከላ ኸይር፣ በወጣ ይተካ፣ ከክፉ ነገር ይጠብቃችሁ፣ በልጆቻችሁ የምትጠቀሙ ያደርጋችሁ። እናንተ ልጆቻችሁ ደግሞ የበለጠ የሚሰጡ እናንተ ይችን ከጭንቅ ለማውጣት ብላችሁ እናንተን ለዚች እህታችን እንባ ለምን ይፈሳል ካሁን በኋላ ብላችሁ ስለነየታችሁ ቃል ስለገባችሁ እህት ወንድሞቼ ከልብ ከልብ አመሰግናለሁ። አሁንም share አድርጉት። ሌሎች ምናልባት ይህንን አይተው ሁለት ሰው ሶስት ሰው 200 300 ቢነይቱ በኢትዮጵያ 3000 ነው። አስባችሁታል? ለዚች ልጅ በህይወቷ ውስጥ ትልቅ ነው። 2 ዓመት እስር ቤት ከሀገሬ ከእናት አባቴ ባዶ እጄን ከምገባ እስር ቤቱ ይሻለኛል ብላ ነው። አሁን ግን በጣም አሳዛኝ ኑሮ ነው የምትኖረው። ሽንት ቤት እንኳ መሄድ እያቃታት ነው። ስለዚህ እኛ ይህን እያየን እህታችን መሞት የለባትም። ስለዚህ እህታችን ንያችሁን አስቀምጡልን። ደቡብ አፍሪካ አይቻለሁ፣ ዱባይ አይቻለሁ፣ ሳውዲ አረቢያ ነው ብዙ። ዱባዮች የታላችሁ? ዱባዮች በጣም ፈጣኖች ናችሁ። ዛሬ ግን ብዙም አይደላችሁም። ሳውዲዎች ናችሁ ብዙዎቹ። ስለ ብሔር ስለ ምናምን የሚያወሩ እነሱ ህመም ስላለባቸው ነው። የሚገርመው የሆነ ችግር ሲደርስባቸው አረ ታጠቅ እባክህ ይላሉ። ነገ በእኔ ነው። ይቺ እህታችን እኔ ምሳሌ የእስልምና እምነት ተከታይ ነኝ፣ ሙስሊም ነኝ። ግን እኔ እዚህ ጋር ችግሯን ነው እንጂ ማየት ያለብኝ ከእኔ ጉድጓድ እሷ አትገባም፣ ከእሷ ጉድጓድ እኔ አልገባም። አሁን ያ አይደለም ኢትዮጵያዊነት መሆን ሰው መሆን ነው የተጠየቃችሁ። ሰሚራ ነኝ የፌስቡክ አለቃ። 2000 አስገባለሁ። ሪከርዱን ሰብራለች እህታችን። ከዚህ ቀደም ምናልባት በደቡብ አፍሪካ ያለው ገንዘብን አላውቅም ምንዛሬ፣ ግን 2000 በኢትዮጵያ አስገባለሁ ብላለች። ጀዛከላ ኸይር። በወጣ ይተካ። ቦረና ነገሌ 100 ሪያል ጀዛከላ ኸይር። በወጣ ይተካ። እህት ወንድሞቼ እንደዚህ አይነት ጭንቅ አላህ ይጠብቃችሁ። የእሷን ጭንቀት የእሷን እንባ ለመታደግ ቃል እንደገባችሁ አላህ ደግሞ በዚች ቀን በዚች ሌሊት የእናንተን ችግር አላህ ያቅልልላችሁ። አላህ የእናንተንም በዚህ ጭንቀት ለእሷን ስላሰባችሁ ያለባችሁን ጭንቀት አላህ ያቅልልላችሁ። ኢንሻአላህ ሁሉም ሰው እያደመጠ ነው። አሜን በሉላቸው። በጣም ለእህታችን ኢንሻአላህ ለእህታችን ሙሉ ወርቅ ወደ ሀገሯ ሰሞኑን ትገባለች ማለት ነው። በዚህ አጋጣሚ 55,000 በ5 ቀን ውስጥ በዋትሳፕ ሰብስበናል። ዛሬ ደግሞ ብዙ ሰው ነያ አድርጓል፣ ቃል ገብቷል። ይችን ጠርቀምቀም አድርገን እህታችን ከሰሞኑ ሀገር ትገባለች። ስለዚህ ሁሌ በኤምባሲ ብቻ ማልቀሱ የትም አላደረሰንምና ነው። 50 ሪያል መኪያ በየነ 50 ሪያል ጀዛከላ ኸይር እህታችን በወጣ ይተካ፣ ከክፉ ነገር አላህ ይጠብቅሽ። ኢንሻአላህ አሁንም ንያችሁን share አድርጉት፣ share አድርጉት። እናንተ share አድርጋችሁ ሌላ ሰው ካየው 100ም ከነየ 200ም 300 በኢትዮጵያ 2000 3000 5000 ነው። ስለዚህ ለእሷ በጣም ያገለግላታል። ከየትኛውም ቦታ ብትሆኑ እናንተ ወደ ሀገር ገንዘብ በምትልኩበት መንገድ ልትተባበሩ ካሰባችሁ ለዘመዶቻችሁ እንደምትልኩት አድርጋችሁ ትልኩላታላችሁ። አካውንቱን እዚህ ጋር እናስቀምጣለን። ሙሐመድ አሊ 100 ሪያል ጀዛከላ ኸይር። በወጣ ይተካ። ትዳር ከሌላችሁ ጥሩን ትዳር ይስጣችሁ። ልጆች ካላችሁ ልጆቻችሁን ይባርክላችሁ። ልጅ ከሌላችሁ ጥሩ ጥሩ ልጆችን ይስጣችሁ። ባለጸጋ ሁኑ። በጣም ነው ኩራት ነው፣ ኢትዮጵያዊነት ኩራት ነው። ይቺ እህታችን እያለቀሰች መግቢያ የሌላት ሆኖ ማንም አላስገደዳትም። ሹነል ካድማት ላይ 2 ዓመት የተቀመጠችው እህታችን አገር ቤት የአርሶ አደር ልጅ ናት፣ የድሃ ልጅ የእነሱን ኑሮ ለውጣለሁ ብላ መጣ መግቢያ የለኝም በሚል ነው። ኢብሳ 100 ሪያል ጀዛከላ ኸይር። በወጣ ይተካ። አላህ ለዚች ልጅ ጭንቀት ለመገላገል ጥረት ያደረጋችሁ ወይም ንያ ያደረጋችሁ የእናንተንም ጭንቀት አላህ ያቅልልላችሁ። ኢንሻአላህ በወጣ የበለጠ አላህ ይተካላችሁ። በዚህ ሰበብ ደግሞ የተሻለን እርዝቅ ይስጣችሁ አላህ። ይችን እህታችሁን መከታ እንደሆናችኋት ሀገር እንድትገባ እንደረዳችሁ እናንተንም ከክፉ ነገር አላህ ይጠብቃችሁ ኢንሻአላህ። አሁንም ንያችሁን አስቀምጡ። ዱባዮች የታላችሁ? ብዙ ጊዜ ዱባዮች ከይቅርታ ጋር ጎበዞች ናችሁ። ዛሬ ላይ ግን እያየዋችሁ አይደለም። ሳውዲዎች ናቸው በቃ አጠቃላይ። አብድሻ 50 ሪያል ጀዛከላ ኸይር። በወጣ ይተካ ወንድማችን ኢንሻአላህ። ዘመዶቻችሁ ያሉ በሀያት ሀያታቸውን ያርዝምላችሁ። የታመመ ቤተሰብ ያለው ሰው በሽታውን ያቅልልላችሁ ኢንሻአላህ። ልጅ የሌላችሁ ልጅ ይስጣችሁ። ልጅ ያላችሁ ደግሞ በልጆቻችሁ የምትጠቀሙ ያደርጋችሁ። እዚህ ጋር እኔ መጥቼ ይህን ያክል የምለምነውና የምጮኸው በዘር በዝምድና ኑሮን አይደለም፣ በሃይማኖት ተገናኝተን አይደለም፣ ግን ሴት እህት እንደ ኢትዮጵያዊነትም እየተሰቃየች ህመሟ ስላመመኝ ብቻ ነው። እኔም እንደናንተ አብሬ የማወጣ ሰው ነኝ። ሀያት አሊሙ 100 ሪያል፣ ጀዛከላ ኸይር፣ በወጣ ይተካ። ጀዛከላ ኸይር፣ በወጣ ይተካ። እህታችንን ጭንቀት ለመቅረፍ ጥረት ያደረጋችሁ፣ ንያ ያደረጋችሁ፣ አላህ ደግሞ የእናንተን ጭንቀት ያንሳላችሁ፣ ከሀሳብ ነፃ ይበላችሁ። የታመመ ቤተሰብ ካለ ከህመሙ ይፈወስላችሁ። በጣም ነው የማመሰግነው። አሁንም share አድርጉት፣ share አድርጉት። ዛሬ እህታችን አሁን እየተከታተለች ነው። በጣም ነው የምትደሰተው። የእሷን ደስታ ደግሞ እሷ ስትደሰት ስታድር አላህ እናንተንም ደግሞ ደስታ ከልባችሁ ውስጥ ይገባል። ወላሂ አሁን እሷ እየተከታተለች ነው ያለ። ምን ያክል ደስታ እንደሚሰማት፣ ምን ያክል ኢትዮጵያዊነት እንደሚሰማት አስቡት። አታውቋትም። ነገ ትሰጠናለች ብላችሁ አይደለም፣ ብሔሯን ብላችሁ አይደለም፣ ለማሽሟጠጥ ይሄ የምትሰጡት ለፈጣሪያችሁ ብላችሁ ብቻ ነው። ፈጣሪ ደግሞ ለእናንተ የተሻለውን ነገር ይሰጣችኋል። ምንም አትጠራጠሩ። እዚች ልጅ የሚገኝ ምንም አይነት ፖለቲካዊ ጥቅም የለም። ደረቅ ነው። ፖለቲካማ ቢሆን አሁን 2000 3000 ሰው ይገባ ነበር፣ ግን አይደለም። ከዚህ ጋር የሚፈለገው አላህ ያራራለት ብቻ ነው የሚረዳው። ስለዚህ መካ ተቀባይ በተቻለ እኛ አሁን ብዙ ጊዜ ይሄ ተቀባይ ምናምን የሚለው ነገር አድካሚ በመሆኑ account ነው። እናንተ ለዘመዶቻችሁ ለቡና ብላችሁ በምትልኩበት መንገድ መላክ ካልተቻለ ደግሞ አማክሩን፣ እንሞክራለን። ነገር ግን ሁሉም እኔም እኔም ሊል ይችላል። በጣም አስቸጋሪ ነገር ካለ የምንቀበልበት ኮሚቴዎቹ ይኖራል። ነገር ግን ዋናውና ቀላሉ ነገር ደግሞ ለልጅቱም ሆነ ለእኛም ሆነ ስራ ማቅለል ነው። ሳዲቅ ሺፋ 1000 የኢትዮጵያ፣ ጀዛከላ ኸይር፣ በወጣ ይተካ። አላህ ያስደስትህ። ከዚህ ክፉ ነገር ከክፉ ነገር አላህ ይጠብቅ። ከማንኛቸውም ነገር በልጅ ካለህም በልጆች የምትጠቀም ያደርግ። ልጅ ከሌለህም አላህ ልጅ ይስጥህ ኢንሻአላህ። ጀዛከላ ኸይር። እዚህ ጋር የምትሰጡት ማንም ልጅቱ ነገ አግኝታችሁ በአካል ብታገኟትም አታቋትም። ነገር ግን እዚህ ጋር የሚሰጠው አላህን ብላችሁ ለፈጣሪ ብላችሁ ነው። ሰዓዳ ሁሴን 100 ሪያል፣ 100 ሪያል፣ ጀዛከላ ኸይር፣ በወጣ ይተካ። እህት ወንድሞች፣ ከእውነት በጣም ምን ብዬ ልንገራችሁ፣ እኔ ራሱ ይህን ሁሉ ብር እኔ ያወጣሁት ያክል ተደሰትኩ። ለእኔ የሰጣችሁኝ ያክል ተደሰትኩ። ግን ለእኔ አልፈልግም። አልሐምዱሊላህ ረቢል ዓለሚን፣ የራሴ የሆነ ሁሉ አልሐምዱሊላህ የጎደለብኝ ነገር የለም። ሆኖም ግን የእህቶቼ ማልቀስ እንቅልፍ ስለነሳኝ ብቻ ነው ከፊታችሁ የምጮኸው። የትም ወርቅ 100 ሪያል፣ ጀዛከላ ኸይር። መቼም ሙሉ ወርቅን ያላየ የለም። ሙሉ ወርቅ እየተንሰቀሰቀች አይታችኋታል። ከንፈር መምጠጥ ብቻ ምንም አይጠቅምም። ከንፈር መምጠጥ፣ ኤምባሲ መሳደብ ብቻ ትርጉም የለም። የአቅማችንን ጥረት እናደርግ ነው። ምንድን ነው አልገባኝም። ሙሉ ወርቅ የምትባል በሹነል ካድማት 15,000 ብቻ ስላላት የሰራችበት ሰውየው አልሰጣት ስላለ ብቻ ሀገሬን አልገባም ብላ 2 ዓመት እስር ቤት ቁጭ ብላለች። ሰውየውም አልሰጣት፣ ልጅቱም ልትበሰብስብን ሆነ፣ ታማለች። ስለዚህ ሀገሯ እንክተታት። ስለዚህ ኤምባሲም ትኬት እሰጣለሁ ብሏል። እኛም የተቻለንን 100 100 ሪያል፣ 50፣ 200 አድርገን ሀገሯን በዚህ ሰሞን ልንሰዳት ነው። ድርሃም ኮከብ ኢትዮጵያ 100 ድርሃም፣ በወጣ ይተካ፣ ከክፉ ነገር ይጠብቅህ ወይም ይጠብቅሽ። 100 ድርሃም በጣም ነው የምናመሰግነው። ዱባይም ሆነ የትም ሆነ አሜሪካም ሆነ የትም ሆነ አካውንቱን የኢትዮጵያ ንግድ ባንክ እናስቀምጥላችኋለን ከላይ። Account ባካችሁ ኮሚቴዎች የላችሁም እንዴ? ላኩላቸው፣ በ comment ላይ ላኩላቸው። እዚህ ጋር ሐሰን ነኝ የወሎ ልጅ፣ እኔ ጓደኞቼ 300 ሪያል። አላሁ አክበር፣ አላሁ አክበር። ሐሰን ከጓደኞቹ ጋር 300። እንዲህ ነው ማስተባበር። ፋጡማ አደም 200 ሪያል። በቃ እህታችን ሀገሯ መግባቷ ነው። በጣም ተደሰትኩ። አላህ ያስደስታችሁ። አታሳፍሩኝም ብዬ ነበር፣ አላሳፈራችሁኝም። ይህን ያክል ወንድም አለኝ። እኔ እኮ ደስተኛ ነኝ። እኔ እኮ ሀብታም ነኝ። 100 ሪያል አበባ መንግስቱ። አበባ ምስጋን 100 ሪያል። እኔ እኮ ከእውነት እኔ እኮ እድለኛ ነኝ። ይህን ያክል ህዝብ፣ ይህን ያክል ወንድምና እህት አለኝ። እዚህ በላይ የሚያስደስት ነገር አለ?
በጣም እድለኛ ነኝ። እያንዳንዱ ሰው እኔ የኔን ያክል እህትና ወንድም ያለው ሰው አለ ብዬ አላስብም። በጣም እድለኛ ነኝ። ብዙ እህትና ወንድሞች አያሳፍሩኝም። ለእኔ ለግሌ ጥቅም አይደለም። አልሐምዱሊላህ ዛሬ social media ው እንኳን የተሰራ ያልተሰራ ራሱ ይወጣል። ግን የእውነት ነው የምላችሁ በዚህ እናንተን እህትና ወንድም ማግኘት ለእኔ ሀብት ነው። እዚህ በላይ ማሻአላህ ካሊድ ሰዒድ 500 ሪያል፣ 500 ሪያል፣ 500 ሪያል። ካሊድ ሰዒድ 500 ሪያል። አላህ ከሁሉም በላይ ያደርግህ። አላህ ጀነተል ፊርዶስን ሰጠኛለች ብለህ አይደለም ነገር።